ዓለምን አጀብ ያሰኙ ግኝቶች መነሻቸው ሀሳብ ነው። ታዲያ ለዛሬው የዲኤንኤ ምርመራ መሰረት የጣለ አንድ ሀሳብ ነበረ። ሁሉም ሰው የተለያየ ዘረመል አለው ብሎ አንድ ግለሰብ አስቦ። ለመሆኑ ይህ ግለሰብ ማን ነው? መነሻውስ ምን ነበረ? ቀጣዩ ዝግጅታችን ስለሱ የሚዳስስ ነው።
የወል መጠሪያ ስሙ አንድ ነው፣ እሱም ሰው የሚለው ቃል። ነገር ግን ይህ ሰው የተባለው ፍጥረት በቆዳ ቀለም፣ በቋንቋ፣ በዘር፣ በሃይማኖት፣ በባህሪና በመልክ የተለያየ ነው። እያንዳንዳችን በመልካችንና በባህሪያችን ሌላውን እንደማንመስል ሁሉ የዘረመል የጣት አሻራ ውጤታችንም የተለያየ ከመሆኑም በላይ ለየቅል ነው። የአንድ ግለሰብ የዘረመል አሻራ ውጤት ከሌላው የተለየ መሆኑን በጥናታቸው ይፋ ያደረጉት ደግሞ ፕሮፌሰር አሌክ ጀፈርስ ሲሆኑ ጊዜውም በአውሮፓውያን አቆጣጠር 1984 ነበር። ከዚህ ጊዜ ጀምሮ የፕሮፌሰር አሌክ የፈጠራ ውጤት ትክክለኛ ወንጀለኞችን በሕግ ፊት ለማቅረብና ለማስፈረድ በዓለማችን ላይ የነበረውን አስቸጋሪ ሂደት እስከ ዘላለሙ ቀይሮታል። በዛሬ ዝግጅታችን ፎረንሲክን ለመጀመሪያ ጊዜ ለዓለማችን ያስተዋወቁትን የ67 ዓመት የዕድሜ ባለጸጋ የሆኑትን የእንግሊዛዊ የፕሮፌሰር አሌክ ጀፈርሰን ስራን ልናወድስ ተነሳን። ፕሮፌሰር አሌክ በሌስተር ዩኒቨርሲቲ በዘር የሚተላለፍ የቤተሰብ በሽታዎች ላይ ትኩረት በማድረግ በዶክተርነት ይሰሩ ነበረ። በዚህ ጊዜ ነበር አንድ ቀን ስለ ኤክስሬ ወይም ራጅ የሚያጠነጥን ፊልም ተመልክተው የሰው ልጅ የዘረመል አሻራ የተለያየ ነው የሚል ሀሳብ በአእምሯቸው መመላለስ የጀመረው። ይህን ሀሳባቸውን ወደ ተግባር ለመቀየር ለወራቶች ምርምር ያደርጉ በነበረበት ወቅት ጅምር ምርምራቸውን በተግባር ለመፈተን የሚያስችል አጋጣሚ ተፈጠረላቸው። ነገሩ እንዲህ ነው። ከዛሬ 33 ዓመት በፊት በታላቋ እንግሊዝ ሌስተር ከተማ ናርቡርሃ በተሰኘች ትንሽዬ መንደር ሊንዳ ማን የተባለች የ15 ዓመት ሴት ልጅ ተደፍራና ሞታ ትገኛለች። ከ3 ዓመት በኋላም ዳውን አሽወርዝ የተሰኘች የ15 ዓመት ሴት በተመሳሳይ ሁኔታ ተደፍራና ሕይወቷ አልፎ ተገኘች።
Just get the bastard.
የወንጀሉ መደጋገም ያሳሰበው የከተማዋ ፖሊስም ወንጀለኞችን ሲያስስ ቆይቶ የ17 ዓመት ሪቻርድ በክላንድን ወንጀሉን ፈጽሟል ሲል ዘብጥያ ይወረውረዋል። ነገር ግን ወንጀሉን በትክክል ለመፈጸሙ ማረጋገጫ አልተገኘም ነበር። የሌስተር ከተማ ፖሊስ የዚህን የወንጀል ተግባር ከዚህ ቀደም ተመርምሮ በማያውቅ መንገድ ለመመርመር ተነሳ። ጉዳዩን ይዞም የሰው ልጅ ዘረመል መለያየትንና አንድነትን ያጠኑ ወደ ነበሩ ፕሮፌሰር አሌክ ዘንድ በማምራት ወንጀሉን ፈጽሟል የተባለው ግለሰብ ፈጽሞት እንደሆነ በዘረመል ምርመራ እንዲያረጋግጡላቸው ጠየቋቸው። ፕሮፌሰር አሌክም በወቅቱ በስራ ላይ የነበረ የዘረመል ቴክኒክን ተግባራዊነት ለማረጋገጥ ከፖሊስ የመጣውን ጥያቄ ተቀበሉ። በመቀጠልም በግድያ ወንጀል ተጠርጥሮ ዘብጥያ የወረደውን የሪቻርድን የደም ናሙናና ድርጊቱ ሲፈጸም በፖሊስ የተገኘው ማስረጃ በፈጠሩት ቴክኖሎጂ መለየቱን ተያያዙት። ከተወሰኑ ጊዜያት በኋላም የወንጀለኛው የደም ናሙና ፖሊስ ካቀረበው ማስረጃ ጋር እንደማይመሳሰልና ለተፈጸሙት ሁለት የሞት ወንጀሎች ተጠያቂው ሌላ ሰው መሆኑን የፕሮፌሰር ውጤት አረጋገጠ። የሌስተር ፖሊስ ከፕሮፌሰር አሌክ ጋር በመሆን ትክክለኛ ወንጀለኞችን ለማግኘት አሰሳውን ቀጥለው በሶስት ከተሞች የሚገኙ 4582 ወንዶች ላይ የደምና የኢንዛይም ዘረመል ምርመራ ተደረጉ። በምርመራ ውጤትም ኮሊን ፒችፎርክ የተሰኘ የ27 ዓመት ወጣት ዘረመል በወቅቱ ከተገኘው ማስረጃ ጋር ተመሳሳይ ሆኖ ተገኘ። ይህ የፕሮፌሰር አሌክ ቴክኖሎጂም ትክክለኛ ወንጀለኛን በዘረመል ለማረጋገጥ በመቻሉ ወጣቱ ፒችፎርክን በዘረመል ውጤት ምርመራ ለመታሰር የበቃ የዓለማችን የመጀመሪያው ሰው እንዲሆን አድርጎታል። ከዚህ ጊዜ ጀምሮ ለኢሚግሬሽን ወይም ለስደተኞች ጉዳይ ያስገድዶ መድፈርን ለመሰሉና ሌሎች በርካታ ወንጀሎችን በዘረመልና በጣት አሻራ ምርመራ ትክክለኛ ውጤትን ማረጋገጥ ተችሏል። አሁንም ቴክኖሎጂው ትክክለኛ ወንጀለኞችን ለጥፋታቸው የሚገባቸውን ቅጣት እንዲያገኙና ያለ ጥፋታቸው የተበየነባቸውን ነፃ እያስወጣም ይገኛል። ፕሮፌሰር አሌክ ጀፈርሰን ለሰሩት ዘመን ተሻጋሪ ስራ የዘረመል ለዓለም አቀፍ ማህበረሰብ የጣት አሻራ አባት ብሎ የሰየማቸው ሲሆን የእንግሊዝ መንግስትም የሰርነት ማዕረግን ሰጥቷቸዋል። ፕሮፌሰር አሌክ ከፖሊስ ጋር ሆነው ወንጀለኛውን ለማግኘት ያሳለፉትን ውጣ ውረድ የሚያሳይ በእውነተኛ ታሪክ ላይ የተመሰረተ Code of a Killer የተሰኘ ተከታታይ ፊልምም ከዛሬ 2 ዓመታት በፊት ተሰርቶላቸዋል። ከዚህ ባለፈም በስራቸው በርካታ ዓለም አቀፍ ገጸ በረከቶችንና የክብር ሽልማቶችን ተበርክቶላቸዋል። ከእነዚህ መካከልም የአልበርት አንስታይን የ World Award Science ሽልማትን፣ በ Pride of Britain Award የክፍለ ዘመን ተሸላሚነትን፣ Australia Prize ንና ሌሎች ሽልማቶችን አግኝተዋል። አሁን ላይ የዘረመል የጣት አሻራ ቴክኖሎጂ በአገልግሎቱ እየረቀቀ መጥቷል። ከእነዚህ መካከል በ smart ስልኮችና በቤቶች ላይ የጣት አሻራዎችን ማንበብ የሚችል scanner ተገጥሞላቸው በርካታ ስራዎችን እየሰሩ ይገኛሉ።
ታዲያ እነዚህንና ሌሎች የፎረንሲክ አጠቃላይ አገልግሎትን ለዓለም በማስተዋወቅ የወንጀል መመርመሪያ መንገድን ቀላል ላደረጉልን ፕሮፌሰር አሌክስ ጀፈርሰን ምስጋና ይግባቸው።
እስካሁን ስትከታተሉ የቆያችሁት ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራማችንን ነበረ። ይህንን ዝግጅታችንን ጨምሮ ሌሎች ዝግጅቶቻችንንም ለመከታተል ከፈለጋችሁ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ፕሮግራሞቻችንን እዛ ላይ ታገኟቸዋላችሁ። ሀሳብና አስተያየታችሁን ደግሞ በፌስቡክ ገጻችን ላይ አድርሱን። የሳይበር ጥቃት ጥቆማ ካላችሁ በነጻ የስልክ መስመራችን 933 ላይ ደውሉልን። ሳምንት ሌሎች ፕሮግራሞችን አጠናክረን ከእናንተ ጋር የምንገናኝ ይሆናል። የዛሬዎቹን ፕሮግራሞች በመምራት አብሬያችሁ የቆየሁት ረዴት መሻ ነበርኩኝ። እስከ ሳምንት ድረስ ቻው።